ስለዚህ እኛ ከጃዮች ነን፣ ወደ አላህ እጃችን ልናነሳ ይገባል። ለዛ ነው ሻዒር ምን አለ? أنا الفقير إلى رب البريات، أنا المسكين في مجموع حالاتي، لا أستطيع لنفسي جلب منفعة ولا عن النفس لي دفع المضرات، والفقر لي وصف لازم أبدا كما الغنى أبدا وصف له ذاتي. እኔ ደካማው ወደ አላህ ከጃዩ፣ አላህ ደግሞ የተብቃቃው ጌታው ነው ይላል ሻዒር አልእስላሚ። ሁላችን ከጃዮች ነን፣ ለዱዓ እንነሳ። ኢዘን የመጀመሪያው ክፍል ምንድነው? ፈድሉ ዱዓ፣ ዱዓ አላህን መለመን ያለውን ደረጃ እናያለን። የቁሉ النبي صلى الله عليه وسلم፣ ነቢያችን ምን ይላሉ? الدعاء هو العبادة፣ ዱዓ እሱ ነው ዒባዳ ማለት፣ ዱዓ ዒባዳ ነው። ثم قرأ هذه الآية፣ ከዛ ማስከትለው ይህችን የአላህ ስብሓነ ወተዓላ አንቀጽ አነበቡ። وقال ربكم፣ የእናንተ ጌታ ይላችኋል፣ ادعوني ለምኑኝ፣ أستجب لكم እቀበላችኋለሁ። إن الذين يستكبرون عن عبادتي፣ እነዛ እኔን ከመለመን እኔን ከመገዛት የሚኩራሩት፣ سيدخلون جهنم داخرين፣ ጀሃነም የተዋረዱ ሲሆኑ ይገባሉ አለ ሱረቱል ጋፊር ላይ። በጣም የሚያጅበው እዚች አንቀጽ ላይ إن الذين يستكبرون عن الدعاء ነበር የሚሆነው፣ عن عبادتي አለ። ዱዓ በሚለው ቦታ ላይ ዒባዳን ተካ። ለምን? الدعاء هو العبادة፣ ዱዓ ዒባዳ ስለሆነ። አንተ ምናልባት ሶላት ስትሰግድ ባርነት የአላህ ባሪያነት ላይሰማ ይችላል። ዘካ ስትሰጥ፣ ሰደቃ ስታደርግ፣ ግን ዱዓ እጅህን ስታነሳ የባሪያነት ስሜት ውስጥ ይሰማሃል። ለማኝ ከጃይ መሆንህ ውስጥ ይንጸባረቃል። ለዛ ነው الدعاء هو العبادة፣ ዒባዳ አይነታ ማለት ዱዓ ነው ይላሉ ነቢያችን صلى الله عليه وسلم። يقول أحد السلف፣ አንድ ትልቅ ሰለፍ ምን ይላሉ? الدعاء سلاح المؤمن፣ ዱዓ የሙእሚኖች መሳሪያ ነው። وعماد الدين፣ የዲን ምሰሶ ነው። ونور السماوات والأرضين፣ የሰማይም የመሬትም ብርሃን ነው ዱዓ። ጸሎት፣ እጅህን አንስተህ አላህን መማፀን፣ የምትፈልገውን ጉዳይ ለአላህ ማቅረብ። ነቢዩ صلى الله عليه وسلم ምን ይላሉ በሐዲሳቸው ላይ? أفضل العبادة፣ በላጩ ዒባዳ ማለት الدعاء፣ ዱዓ ነው ይላል። ዱዓ ትልቅ ዒባዳ ነው። ሙስሊሞች አሁን ዘንግተ ነው ያለ ነው። በሌላም ሐዲሳቸው ላይ ነቢያችን صلى الله عليه وسلم ምን ይላሉ? لا يرد القضاء إلا الدعاء ولا يزيد في العمر إلا البر። ቀዳን አላህ የወሰነብህን ውሳኔ፣ አንተ ላይ የተጻፈብህን ውሳኔ የሚመልስ የለም ዱዓ ቢሆን እንጂ፣ ህዶ ነው የሚያከሽፈው። ولا يزيد في العمر إلا البر፣ እድሜን ደግሞ የሚጨምር የለም መልካም ስራ ቢሆን እንጂ፣ ለሰዎች መልካም በመሆን። جاء أعرابي إلى النبي صلى الله عليه وسلم فقال፣ አንድ ገጠሬ ወደ ነቢያችን صلى الله عليه وسلم መጣና ጠየቃቸው። يا رسول الله፣ አንተ የአላህ መልእክተኛ አላቸው፣ أبعيد ربنا فنناديه أم قريب فنناجيه? የአላህ መልእክተኛ፣ የእኛ ጌታ አላህ ሩቅ ነው ጩኸን እንጥራው ወይስ ቅርብ ነው فنناجيه እንመሳጠረው አላቸው። فنزل الجواب من فوق سبع السماوات من قبل الخالق جل وعلا። መልሱ ከሰባት ሰማይ በላይ መልስ ተላከ ለዚህ ሰው። ቁርአን አላህ سبحانه وتعالى አወረደ። وقال سبحانه:
وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون.
وإذا سألك عبادي عني፣ አንተ ሙሐመድ ባሮቼ ስለ እኔ ቅርብ ነው ጌታችን ሩቅ ነው ብለው የጠየቁ ጊዜ فإني قريب፣ እኔ ቅርብ ነኝ። أجيب دعوة الداع إذا دعان፣ የተጣሪን ጥሪ እቀበላለሁ በጠራይ ጊዜ። ነገር ግን فليستجيبوا لي፣ ለእኔ እሺ ይበሉ፣ ላቀረብኩላቸው ጥሪ ይቀበሉ። وليؤمنوا بي፣ በእኔ የሚመኑ፣ لعلهم يرشدون፣ ቅናቸውን ጎዳና ሊመሩ ይከጀላልና አላህ سبحانه وتعالى። ይቺ አንቀጽ ብዙ ማዕና ይዛለች ይላሉ ዑለማዎች። አላህ سبحانه وتعالى መጀመሪያ ያለው وإذا سألك عبادي عني፣ عبادي ያለ ባሮቼ ስለ እኔ በጠየቁ ጊዜ እንጂ ሙእሚኖቹ ሳልሖቹ አላል። ወንጀለኛም ይሁን አላህን ያመፀንም ይሁን ደግም ሰው ይሁን عبادي ስለ እኔ ከጠየቀ እኔ ቅርብ ነኝ፣ አለ አላህ ስብሓነሁ ወተዓላ። ሌላ አስከትሎ ምን አለ? ثم لم يقل دعوة المؤمنين أو المحسنين بل قال الداعي أجيب دعوة الداعي የለማኝን ልመና ነው ያለ እንጂ የሙእሚኖችን ልመና አላለም። ሁሉም ነው አላህ ስብሓነሁ ወተዓላ ያካተተው። ኢዛ ደዓን በለመነኝ ጊዜ፣ እንግዲህ መለመን ላንተ የተተወ ነው ማለት ነው። አላህ ሊቀበልህ ግን ዝግጁ ነው። ثم كل الآيات الأخرى التي فيها ويسألونك يرادفها كلمة قل إلا هذه الآية። በጣም የሚያጅበው ነቢዩ صلى الله عليه وسلم ቁርአን ላይ የተለያዩ ጥያቄዎችን ተጠይቀዋል። ወየስአሉነከ የስአሉነከ እየተባሉ ለእያንዳንዱ ጥያቄ ግን እዛው መልስ እንዲሰጡ አላህ ያዛቸዋል። በላቸው ይላል። مثلا ወየስአሉነከ عن المحيض ስለ ወር አበባ ይጠይቁሃል። ቁል ብለህ በላቸው፣ እዛው መልስ ይሰጣቸዋል። ወየስአሉነከ عن الشهر الحرام قتال فيه ስለ ተከለከለው ወር በዛ ጦርነት ስለማድረግ ይጠይቁሃል። ቁል ብለህ በላቸው። ወየስአሉነከ عن الخمر والميسر ስለ ጥንቁልናና ስለ ድግምት ይጠይቁሃል። ቁል ብለህ በላቸው። ቁል እያለ ነው አላህ፣ እዛው በል መልስ ስጣቸው ይላል አላህ። ነገር ግን አላህ ቅርብ ነው ወይስ ሩቅ ነው የሚል ጥያቄ ሲመጣ አላህ መሃል ላይ ነብዩን አልከተተም፣ ቁልም አላለም። ፈኢኒ ቀሪብ እኔ ቅርብ ነኝ አለ። ወኢዛ ሰአለከ ዒባዲ ዐኒ ስለ እኔ ባሮች ከጠየቁ ፈኢኒ ቀሪብ እኔ ቅርብ ነኝ። ኡጂቡ ዳዕወተ ዳዒ ኢዛ ደዓን የለማኝን ልመና እቀበላለሁ በለመነኝ ጊዜ። ሱብሓነ ልሙጂብ። ወሚን አስማኢህ ላሂ ልሑስና ከአላህ ስብሓነ ወተዓላ መልካም ስሞች ውስጥ አንዱ ሙጂብ ነው፣ ተቀባይ እሽባይ ማለት ነው። ሙጂብ ለሚለው ቃል ዑለማዎች ሁለት ትላልቅ ትርጉም ሰጥተውታል። አወለን ሙጂብ ማለት ወቃለ ረቡኩም እድዑኒ አስተጂብ ለኩም እቀበላችኋለሁ። አንዱ የአላህ ስም ምንድነው? ሙጂብ ነው፣ ተቀባይ ማለት ነው። ማዕናው ምን ማለት ነው? ሙጂብ ማለት አንደኛ الذي يقابل مسألة السائلين بالإجابة والعطاء የለማኝን ልመና እሺ በማለት የሚያስተናግድ ማለት ነው። ትለምነዋለህ ይሰጥሃል። ይሄ ሙጂብ ነው፣ እሺ ባይ ማለት ነው። ሁለተኛው المعنى الثاني أجمل፣ ሁለተኛው ትርጓሜ ግን የበለጠ ጣፋጭ ነው። يقول المجيب هو الذي يقذف في قلوب الداعين وألسنتهم الدعاء። ሙጂብ ማለት በለማኞች አንደበት ላይ ዱዓን የሚያስታውሳቸው ማለት ነው። ቀልብህ ላይ ዱዓ እንድታደርግ የሚያፈስብህ የሚያስታውስህ ጌታ ማለት ነው። ሙጂብ ስብሓን المጂብ አላሁ አክበር። አንተ ዱዓ እንድታደርገው አላህ ይቀሰቅስሃል። አስታውሰ እጅህን አንስተህ ታለቅሳለህ። ሙጂብ ማለት ማዕናው ይሄ ነው። እስኪ አላህ ዱዓ እናደርግ ይቀበለናል ቢላ ሸክ ኢንሻአላህ።